ዓለምን ያስደነቀው የመካከለኛው ዘመን የአፍሪካ ስልጣኔ። በ13ኛው ክፍለ ዘመን በምዕራብ አፍሪካ የተመሰረተው የማሊ ኢምፓየር በክልሉ ውስጥ በጣም ስኬታማና ተደማጭነት ካላቸው ኢምፓየሮች አንዱ ነበር። በኒጀር ወንዝ አማካኝነት ከበለጸጉ ሀገሮች አንደኛው ሲሆን እንደ ሱንዲያታ ኬታ እና ማንሳ ሙሳ በሚባሉ ታዋቂ ነገስታት መሪነት ወደ ከፍተኛ ልዕልና ሊያድግ ችሏል። ማሊ ከፍተኛ የእድገት ደረጃ ላይ በደረሰበት ጊዜ ሰፋፊ ግዛቶችን ብቻ ሳይሆን ከሰሃራ ተሻጋሪ ንግድ በተለይም በወርቅ፣ ጨውና ሌሎች ውድ ዕቃዎች ላይ ወሳኝ መተላለፊያ ምሰሶ ሆነች። ተመልካቾቻችን፣ ዛሬ የምናስቃኛችሁ በአንድ ወቅት በመካከለኛው የአፍሪካ ዘመን እጅግ ከፍተኛ የሀብትና የተጽዕኖ ማዕከል የነበረችው ነገር ግን ብዙም ሳትቆይ መሬቷ ለጥቃት እንዲሁም ለወረራ የተጋለጠባት የምዕራብ አፍሪካዋን የማሊን ታሪክ ነው። አብራችሁን ቆዩ። ኢምፓየር የመጣው ከተወሳሰቡ መነሻዎች ነው። ማለትም በምዕራብ አፍሪካ ማህበረሰቦች ተለዋዋጭ ለውጦችና ግዛቱ ከመፈጠሩ በፊት በተከሰቱ ለውጦች ላይ የተመሰረተ ነው። የማሊ ኢምፓየር ከመነሳቱ በፊት የጋና ኢምፓየር በምዕራብ አፍሪካ ክልል ውስጥ ዋነኛው ኃይል ነበረ። ይሁንና ይህ ከሰሃራ ንግድ ውስጥ ዋና ሚና የነበረው ነገር ግን በ11ኛው ክፍለ ዘመን በውስጣዊና ውጫዊ ሁኔታዎች ምክንያት ማሽቆልቆል ጀመረ። ለዚህም የዘላን ቡድኖች ግፊትና ጫና ምናልባትም ከመጠን በላይ የሆነ ሀብትን ማባከንና መጠቀም እንደ ምክንያትነት ይጠቀሳሉ። የማሊ ኢምፓየር አመጣጥ ከማንዲንካ ሕዝብና ከሱንዲያታ ኪታ ታሪክ ጋር በቅርበት የተሳሰረ ነው። ሱንዲያታ ኪታ በአፈ ታሪክና በአፈ ወጎች በሕዝቡ ዘንድ እንደ ትልቅ ጀግና ይገለጻል። እርሱ የማንዲንካ ብሔረሰብ የኪታ ጎሳ አባል ነበረ። ብዙ ጊዜ በታሪክ ተናጋሪዎች የሚተላለፈው ሱንዲያታ Epic ተብሎ የሚጠራው ታዋቂ ታሪክ እንደሚለው ሱንዲያታ በልጅነት ጊዜ ከባባድ የሚባሉ ችግሮች አጋጥመውት ነበረ። አንካሳ ሆኖ የተወለደው ሱንዲያታ የወጣትነት ዕድሜዎቹ መጨረሻ ላይ እስኪደርስ ድረስ መራመድ እንደማይችል ታሪኮች ያወሳሉ። እንደ አካባቢው አፈ ታሪክ የአባቱን ንጉስ ናሪማጋን ኮናቴ ሞት ተከትሎ ሱንዲያታና እናቱ በንጉሱ ሚስት ንግስት ሳሱማና በልጇ ተንኮል ሳቢያ ሱንዲያታ የስልጣኑ ሽኩቻ አንዱ ተፎካካሪ ይሆናል በሚል ፍርሃት ወደ ሩቅ አገር ተባረሩ። ሱንዲያታ በግዞቱ ወቅት ልምድን፣ አጋሮችንና ታላቅ ክብርን አግኝቷል። ሱንዲያታ የማንዲንካን ሕዝብ ከሶሶ ግዛት ንጉስ ሱማሮ ካንቴ ግፈኛ አገዛዝ ነፃ ለማውጣት ድጋሚ እንዳይመለስ ተብሎ ግዞት ከተላከበት ትውልድ አገሩ ተጠርቷል። ሱንዲያታ ጥሪውን በመቀበል እንደ አውሮፓ አቆጣጠር በ1235 ዓ.ም በካሪና ጦርነት ወቅት ሱማሮን ድል በማድረግ የማሊ ኤምፓየር መሰረቶችን አቋቋመ። ሱንዲያታ ማሊን መንግስት ስር እንዲሁም የጎሳ እና የከተሞች ፌዴሬሽን አቋቋመ። ሱንዲያታ የኩሩካን ፉንጋ ህገ መንግስት በመባል የሚታወቁትን የመንግስት ህጎች፣ የማህበራዊ መብቶችና የመልካም አስተዳደር ስርዓቶችን የሚዘረጉ አዳዲስ ህጎችን አምጥቷል። ማሊ በሱ መሪነት አስፈላጊ የንግድ መስመሮችና ከተሞችን ተቆጣጠረች። በመቀጠልም ሱንዲያታ ዋና ከተማውን በኒያኒ ከተማ አቋቋመ። በሱንዲያታና በተተኪዎቹ እየተመራ የማሊ ግዛት በፍጥነት በመስፋፋት የአሁኗ ማሊ፣ ሴኔጋል፣ ጋምቢያ፣ ጊኒ፣ ኒጀር እና ሌሎች አካባቢዎችን ተቆጣጥሮ የግዛቱ አካል አደረጋቸው። ማሊ በጥንካሬ ዘመኗ ከአፍሪካ እጅግ ሀብታምና ትልቅ ግዛት ነበረች። በትራንስ ሰሃራ ንግድ አማካኝነት በወርቅ፣ በጨው፣ በመዳብ፣ በባሪያና በሌሎች ሸቀጦች ንግድ ላይ በመመስረት የማሊ ኢምፓየር የተመሰረተበት አካባቢ በሙሉ በሀብት በተለይም በወርቅ እጅጉን የበለጸገ ነበር። ሱንዲያታና ተተኪዎቹ የወርቅ ንግድ መንገዶችን በመቆጣጠርና በግብር ስብሰባ እንዲሁም ቁጥጥር ላይ ያሳዩት አስተዋይነት ለግዛቱ ሀብት ማካበትና ግዛቱን ለማስፋት እንደ ትልቅ እርምጃ ተደርገው ይወሰዳሉ።
ማንሳ ሙሳ ከማሊ ኢምፓየር ታዋቂ መሪዎች አንዱ ነበር። በእርሱ የንግስና ዘመን በሀብት፣ በግዛትና ተጽዕኖ በማሳደር የማሊ ኢምፓየር ከፍተኛ ደረጃ ላይ ደርሷል። ማንሳ ሙሳ በ1324 ዓመተ ምህረት ወደ መካ ከተማ ያደረገው ጉዞ እጅጉን ይነገራል። በብዙዎች ልብና ሕሊና ላይ ሁኔታው እንደ ቅርብ ጊዜ ትውስታ እየተሳለ በዛን ጊዜ ማሊ ምን አይነት የስልጣኔ ደረጃ ላይ እንደነበረች ሲደነቅ ይስተዋላል። በታሪክ እንደሚወሳውም ማንሳ ሙሳ በጉዞ ላይ ባሰራጨው ከፍተኛ መጠን ያለው ወርቅ ለአጭር ጊዜውም ቢሆን በጉዞ መካከል በሚያልፍባቸው ሀገራት ላይ የሀገር ውስጥ ኢኮኖሚያቸውን አለመረጋጋት እንዲኖርበት አድርጓል። በሌላ በኩል ማንሳ ሙሳ በማሊ ውስጥ የኪነ ጥበብና የትምህርት መሪ ሆነ። በማሊ ኢምፓየር ውስጥ ታዋቂ ከሆኑት ከተሞች አንዷ በሆነችው በቲምቡክቱ የሚገኘውን ታላቁን የጀንጉርበር መስጊድ እንዲገነባ አዘዘ። የቲምቡክቱ ሳንኮሬ ዩኒቨርሲቲ በዘመኑ እጅግ ስመጥር ከሆኑት የትምህርት ማዕከላት አንዱ ሲሆን ከመላው አፍሪካና መካከለኛው ምስራቅ ከፍተኛ ምሁራንን ይስብ ነበር። ግሪቶች ወይም ባርዶች ታሪክንና ወጎችን በመጠበቅና በማስተላለፍ ረገድ ወሳኝ ሚና ነበራቸው። በጣም የተከበሩ የታሪክ ተመራማሪዎች፣ ሙዚቀኞችና አማካሪዎች ሆነው አገልግለዋል። የማሊ አርኪቴክቸር በተለይም እንደ ታላቁ የጂኔ መስጊድ ያሉ መስጊዶች መገንባት በወቅቱ እጅጉን የተደነቀ ነበር። የእንጨት ቅርጻ ቅርጽና የብረታ ብረት ስራዎች በህዝቡ ዘንድ እንደ ጠንካራ ባህል ነበሩ። የማሊ ማህበረሰብ ተዋረዳዊ መዋቅር ነበረው። ባላባቶች ነጋዴዎችን፣ የእጅ ባለሙያዎችን፣ ገበሬዎችንና ባሪያዎችን በግልጽ የሚለይ ነበረ። ማንሳ ወይም ንጉሱ የስልጣን ተዋረድ ሁሉ የበላይ ናቸው። የማሊ ኢኮኖሚ ያደገው በሰሃራ የተሻጋሪ ንግድ ነው። የማሊ ጥሩ የንግድ መስመሮችና ስልታዊ አቀማመጥ እጅግ በጣም የበለጸገች ሀገር እንድትሆን አስማታዊ ሚና ተጫውቷል። ብዙዎቹ የማሊ ገዢዎች በተለይም ታዋቂው ማንሳ ሙሳ አጥባቂ ሙስሊሞች ነበሩ። የማሊ ኢምፓየር እስልምናን እንደ ዋና ሃይማኖቱ ቢቀበልም እንኳ ብዙ የአፍሪካ ባህላዊ ልማዶችና እምነቶች ከእስልምና ጋር ተባብረው ማደጉን ተያይዘውት ነበረ። የማሊ ኢምፓየር እስልምናን እንደ ዋና ሃይማኖቱ ቢቀበልም ማሊያውያን እንደ አባቶቻቸው የመናፍስት አምልኮ ካሉ የአካባቢ እምነቶች ጋር በማጣመር እስልምናን ይለማመዱ ነበረ። ከምዕራብ አፍሪካ ትላልቅ መንግስታት አንዱ የሆነው የማሊ ኢምፓየር ግዛቶቹን ለማስፋት፣ ለማጠናከርና ለመከላከል የፈለገበት ጊዜ በርካታ ወታደራዊ ፍጥጫዎችና ግጭቶች አጋጥመውታል። ከ1312 ዓ.ም እስከ 1337 ዓ.ም በማንሳ ሙሳ የግዛት ዘመንና በተተኪዎቹ የግዛት ዘመን የማሊ ኢምፓየር በደቡብ ከሚገኙት የሞሲ መንግስታት ጋር በተደጋጋሚ ይጋጭና ጦርነት ያካሂድ ነበረ። ማሊዎች ወረራዎችን መመከትና ተጽዕኗቸውን ማስቀጠል በተወሰነ መልኩ ቢችሉም ሞሲዎችን ሙሉ በሙሉ ማሸነፍ አልቻሉም። በ14ኛው እና በ15ኛው መቶ ክፍለ ዘመን መገባደጃ ላይ እያደገ የመጣው የሶንጋይ ኢምፓየር ቀደም ሲል የማሊ ገባር የነበረ ቢሆንም የማሊ ኢምፓየር አገዛዝ በተወሰኑ ክልሎች በተለይም በቲምቡክቱና ጋኦ ዙሪያ መቃወም ጀመረ። በሱኒ አሊ የሚመራው የሶንጋይ ኢምፓየር ጦር የቲምቡክቱን ከተማ በመቆጣጠሩ ማሊ በአካባቢው ያላትን ከፍተኛ የሆነ ተጽዕኖ በእጅጉ እንድታጣ እንዲሁም እንዲዳከም አድርጎባታል። የማሊ ኢምፓየር ውድቀት በምዕራብ አፍሪካ አካባቢ ያለውን ተጽዕኖና ኃይሉን ያሳጡ የተለያዩ ውስጣዊና ውጫዊ ሁኔታዎችን ያዋሃደ ክስተት ነበረ። በመቀጠልም የሶንጋይ ኢምፓየር በስልጣንና በተጽዕኖ በከፍተኛ ሁኔታ መስፋፋት ጀመረ። በሰሜን የሚገኙት ቱዋሬጎች በማሊ ቁጥጥር ስር ያሉ ቦታዎችን በተደጋጋሚ በመውረር በሰሃራ ክልል ላይ ማሊ ያለውን ተጽዕኖ እጅጉን አሳጥተውታል። ከእነዚህ ክስተቶች በተጨማሪ የማሊ ኢምፓየር ብዙ የውስጥ የስልጣን ሽኩቻና ተከታታይ ሌሎች የስልጣን ሽኩቻዎች አጋጥሟቸዋል። ይህም ማዕከላዊ የመንግስት አስተዳደርን በእጅጉ እንዲዳከም አድርጓል። ከጊዜ በኋላ የንጉሠ ነገሥቱን ማዕከላዊ ኃይል በማዳከም የግዛቱ አካባቢዎች የበለጠ የራስ ገዝ አስተዳደር እንዲኖራቸው መፈለግ ጀመሩ። አካባቢው ላይ የሌሎች ኃይሎች መነሳት ባስከተለው የንግድ መስመሮች ለውጦች ምክንያት የትራንስ ሰሃራ የንግድ መስመሮች ላይ የማሊ ግዛት አስቀድሞ የነበረው ቁጥር በማሽቆልቆሉ ምክንያት ወደ ማሊ ኢምፓየር የሚፈሰው ሀብት አነስተኛ ነበር። ማሊ አብዛኞቹ ዜጎቿ ሙስሊሞች በነበሩበት ጊዜ የእስልምና ትምህርት በማስፋፋት የእስልምና ተጽዕኖ ጥልቅና አብዛኛውን የማህበረሰቡን የአኗኗር ዘይቤ የለወጠ በመሆኑ ይህ አንዳንድ ጊዜ ከባህላዊ ልማዶችና እምነቶች ጋር ውጥረት እንዲፈጠር አድርጓል። ይህ በእንዲህ እንዳለ አዳዲስ የንግድ መስመሮች እየጎለበቱ ሲሄዱ በተለይም የሰሃራ በረሃውን አቋርጠው በአፍሪካ የባህር ዳርቻ ላይ ያተኮሩ ሲሆኑ ማሊ የንግድ ማዕከልነቷ እየቀነሰ መጣ። በ15ኛው እና በ16ኛው መቶ ክፍለ ዘመን መጀመሪያ ላይ የእነዚህ ነገሮች መጣመር ማሊ ዋና ክልላዊ ኃይሏን እንድታጣና ደካማ እንድትሆን አድርጓታል። ግዛቷ ተከፋፍሏል። ብዙ አካባቢዎች ወይ ራሳቸውን ችለው አሊያም በሶንጋይ ወይም በሌሎች ኃይሎች ቁጥጥር ስር ወድቀዋል። በ16ኛው ክፍለ ዘመን መገባደጃ ላይ የማሊ ኢምፓየር ቅሪቶች በኒያኒ ከተማ በዋና ከተማው ዙሪያ ባለው የመጀመሪያ እምብርት ላይ ብቻ ተወስነዋል። እጅግ ከፍተኛ የሀብትና የተጽዕኖ ማዕከል የነበረችው ማሊ ብዙም ሳትቆይ መሬቷ ለጥቃትና ለወረራ የተጋለጠ ሆነ። የማሊ ኢምፓየር በአፍሪካ ታሪክ ውስጥ ትልቅና ከፍተኛ ተደማጭነት ካላቸው ስልጣኔዎች አንዱ ነበር። ለእስልምና መነሳት፣ ትምህርትን ማጎልበትና ከሰሃራ በላይ ባለው ኢኮኖሚ ውስጥ ቁልፍ ሚና ነበረው። የማሊ ኢምፓየር በምዕራብ አፍሪካ የማሊ ስልጣኔ ከወደቀ በኋላ በሚቀጥሉት ምዕተ ዓመታት ውስጥ የተፈጠሩት በርካታ ኢምፓየሮችና መንግስታት ላይ የእውቀት ሽግግር ተጽዕኖ በማሳደር እንዲሁም የበለጸገ ባህላዊ ወግ፣ ስነ ጽሑፍ፣ ሳይንስና ትምህርት ላይ ባበረከቱት አስተዋጽኦ ይታወቃል። ውድ የቻናላችን ተከታታዮች፣ እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ እንዲሆንላችሁ እንመኛለን።